ሰላም ውድ የፈታ ዴይሊ ቤተሰቦች፣ ህወሓትና መንግስት ያደርጉታል ተብሎ በታሰበው ድርድር ዙሪያ ከፍተኛ ዲፕሎማቶች መቀሌ ደርሰው ከተመለሱ በኋላ በእርግጥ የህወሓት ከፍተኛ አመራሮች ከዲፕሎማቶቹ ጋር በመቀሌ የተወያዩባቸው ዝርዝር ጉዳዮች ምን ነበሩ በሚለው ዙሪያ የህወሓት ቃል አቀባይ ጌታቸው ረዳ በትላንትናው ዕለት ሰፊ ማብራሪያ ሰጥቶበታል። ጌታቸው ኤርትራን በተመለከተ አብይ ብቻ አንድ ቃል ይተንፍስልን፣ ከዚያ እኛ ምን እንደምናደርግ ይታያል የሚል አስገራሚ ነገርንም ተናግሯል። በመቀሌ ውይይት የወልቃይት ጉዳይ በእጅጉ እንዳጨቃጨቀም ጌታቸው አብራርቷል። ከኤርትራ እስከ ወልቃይትና ከአማራው ድረስ የዘለቀ የህወሓትና የዲፕሎማቶቹ ጥብቅ ውይይት እንደተካሄደ ጌታቸው ረዳ ተናግረዋል። አንዳንድ ዲፕሎማቶችንም ወረፍ አድርጓል። ለመሆኑ የመቀሌው የህወሓትና የዲፕሎማቶች ውይይት ይዘት ምን ነበር? ሰፋ አድርገን ተመልክተነዋል። በዚሁ በቀጣይ ይደረጋል በተባለው ድርድር ዙሪያ ህወሓት ከድርድሩ በፊት ቀደም ሲል አስቀመጥኳቸው ባላቸው የድርድር ቅድመ ሁኔታዎች ዙሪያ ለዚሁ መቀሌ ተጉዘው ለነበሩት ከፍተኛ ዲፕሎማቶች ማብራሪያ የሰጠ መሆኑን ጌታቸው አመልክቷል። እንደሚታወሰው ከሰሞኑ የአሜሪካ ልዩ መልእክተኛ፣ የአውሮፓ ልዩ መልእክተኛንና የተባበሩት መንግስታት ልዩ መልእክተኛን ባቀፈ መልኩ በርካታ ዲፕሎማቶች ከሰሞኑ መቀሌ አምርተው ነበርም። ጌታቸው ዲፕሎማቶቹ መቀሌ ከገቡበት ሰዓት ጀምሮ የህወሓትን አቋም በሚገባ ጨብጠው እንዲሄዱ ለማድረግ እሱና ደብረ ጽዮን እያንዳንዳቸውን እንጥፍጣፊ ደቂቃ የተጠቀሙ መሆኑን አብራርተዋል። እኛ ጋር ከቆዩበት 5 ሰዓት ውስጥ 4 ሰዓት ከ50 የሚሆነውን ተጠቅመንበታል ሲል ነው ጌታቸው የተናገረው። ጌታቸው በዚሁ ማብራሪያው አማራውን ጠበቅ ኤርትራውንም ነከስ አድርጎ በውይይቱ ላይ በወሳኝ አጀንዳነት የተነሱ መሆኑን አብራርተዋል። በተለይ የፌዴራሉን መንግስትና አማራውን በተመለከተ በሰጠው ማብራሪያም የጦርነት ዝግጅት ጨርሰዋል፣ መዋጋትን የሚያስቡት ማን መዋጋት እንደሚፈልግ እናውቃለን፣ እድል ካገኘ እኛን ማንበርከክ የሚፈልገው ማን እንደሆነም በሚገባ እናውቃለን። ስለዚህ እኛ strategically ሰላም ምርጫችን ነው ስንል ያልነው መዋጋትን አንመርጥም እንጂ አንዋጋም አይደለም ያለው ጌታቸው በመጨረሻ መዋጋት የሚለው ነገር እኛ ምርጫ ላይ ስለማይመሰረት ነው ይህንን ያልኩት፣ ግን ደግሞ የምንዋጋ ከሆነ እናሸንፋለን፣ እዚህ ጋር ምንም አይነት ብዥታ ሊኖር አይገባም ሲል ነው ጠበቅ ያለ ፉከራውንም ያሰማውም። በእርግጥ በመቀሌው ውይይት ህወሓት እወቁልኝ ተረዱልኝ በማለት ምን አይነት ጉዳዮችን አነሳ በሚለው ጭብጥ ዙሪያም ጌታቸው አምስት ጉዳዮችን በዝርዝር በማንሳት ከነዚሁ ዲፕሎማቶቹ ጋር አንድ በአንድ የተወያዩ መሆኑንም ማብራሪያ ሰጥቶበታል። ከሁሉም በላይ የወልቃይት የአማራውና የኤርትራ ጉዳይ ልዩ አጽንኦት ተሰጥቶት ሰፊ የሆነ ማብራሪያና ግንዛቤ ማስጨበጥ ስራ እንደተሰራም በእርግጥም ከጌታቸው ማብራሪያ መረዳት ተችሏል። ህወሓት የወልቃይት ጉዳይ በከፍተኛ ደረጃ የእግር እሳት ሆኖበታል። ከዚሁ ጋር በተያያዘም ትግራይ በ1991 ዓ.ም ህገ መንግስቱ ጸድቆ የፌዴራሉ ክልሎች እውቅና ካገኙበት ጊዜ ጀምሮ እንዲታይ በማድረግ እሱ ምዕራብ ትግራይ ብሎ የጠራው ወልቃይት አካባቢ የግድ ወደ ትግራይ መመለስ ያለበት መሆኑን በማመልከት በዚሁ ሰሞን መቀሌ ደርሶ ለተመለሰው የዲፕሎማቶች ልዑካን ቡድን ያስረዱ መሆኑን አመልክተዋል። ለጌታቸው ማብራሪያ በአሁኑ ሰዓት በተለይ ካለው የፖለቲካ መካረር ጋር በተያያዘ ኢትዮጵያ ልትፈርስ ትችላለች፣ ነገር አብረዱ በማለት ዲፕሎማቶቹ ሊጫኗቸው እንደሞከሩም ጌታቸው አልሸሸገም። ምዕራብ ትግራይን በተመለከተ ከ1991 እንደ መነሻ አድርገን ከሄደን ነጮቹን መረዳት አለባቸው። ምዕራብ ትግራይ የትግራይ አካል ነው። ኢትዮጵያን በማፍረሱ ረገድ የአማራ ሰሊጥ ነጋዴ፣ የኤርትራ መንግስት እንደዚሁም አብይም ቢሆን በሙሉ ልብ የገቡበት ጉዳይ ነው። በምዕራብ ትግራይ ጉዳይ ላይ አቋም ካልያዛችሁ እናንተ ኢትዮጵያ እንድትፈርስ ማዘዣ ደብዳቤ እየጻፋችሁ ነው፣ ወይንም ቃል በቃል "you are writing a prescription for disintegration" ያልናቸው ሲል ነው ጌታቸው ወልቃይትን በተመለከተ በወቅቱ ውይይቱ ላይ የነበሩት እሱና ደብረ ጽዮን በዚህ ደረጃ ዲፕሎማቶቹን መሞገታቸውን ያብራራው። እነዚህ ሰዎች ይህንን ተረድተዋል ብለን እናምናለን። እኛ ይህንን ማስረዳት ነው እንጂ ያቀረብነውን ሐሳብ የተቀበሉት መሆኑን የማረጋገጥ ግዴታውም አቅሙም የለንም። ይህንን እንደ ቅድመ ሁኔታ አትቁጠሩት ብለናችኋል ሲልም ጌታቸው አክሏል። ሌላኛው ያነሳነው ወሳኝ ነጥብ የኤርትራ ጉዳይ ነው ያለው ጌታቸው በተለይ ከወልቃይት ጋር በተያያዘ ዛሬም ድረስ የኤርትራ መንግስት እጅ ያለበት ጉዳይ መሆኑን እንደዚሁ ለዲፕሎማቶቹ ማብራሪያ እንደሰጠበት ጌታቸው በዚሁ ጋዜጣዊ መግለጫው ማብራሪያ ሰጥቶበታል። ጌታቸው ቀደም ብሎ ከወልቃይት አካባቢ ለቆ ወጥቷል የተባለው የኤርትራ ጦር በቅርቡ ደግሞ መልሶ ወደ ወልቃይት የገባ መሆኑን በመግለጽ በዚሁ ጌታቸው ወልቃይት መልሶ ገባ ባለው የኤርትራ ጦር ዙሪያም ለዲፕሎማቶቹ ማብራሪያ የሰጠ መሆኑንም አክሎ አብራርተዋል። ጌታቸው በዚሁ ማብራሪያውም ሌላኛው ያነሳው ነጥብ የሰሜን ጎረቤታችን ወይንም የኤርትራን ጉዳይ ነው። በነገራችን ላይ አሁን የኤርትራ ጦር ምዕራብ ትግራይ ወይንም ወልቃይት መልሶ ገብቷል። የኤርትራ ጦር ወልቃይት ወይንም ምዕራብ ትግራይ የገባው ተጋግዞ እንደሆነ ነው የምናምነው።
የኤርትራ ጦር ወልቃይት ብቻ ሳይሆን አዲያቦ፣ ኤሮብ ሳይቀር አለም። በእርግጥ አብይ የሰላም ፍላጎት ካለው የኤርትራን ጦር ከሉዓላዊ መሬቴ ውጡልኝ ሊል ይገባል። ቢያንስ እሱ ይህንን ይበልልን እንጂ የማስወጣቱን ስራ በተመለከተ ሌላው ሰው ሊሰራው ይችላል። ምክንያቱም እኛ ትግራይን ዞሮ ዞሮ ነፃ ማውጣታችን አይቀርም። እኛ ብዙ በዜና የማንገልጻቸው የማጥቃት መከራዎች ይደረጉብናል፣ ግን በበቂ ሁኔታ ተመተው ነው የሚመለሱትም። እኛ ኤርትራን በተመለከተ አስወጡልን ብለን አላልናቸውም፣ ነገር ግን ይውጡ ብለው ይናገራሉ። ይሄ በቂ ነው በማለት ነው የተናገረው። እኛ ለእነዚሁ ዲፕሎማቶች ለሰላም ያለን ቁርጠኝነት መቼም የማይናወጥ መሆኑን ገልጸንላቸዋል። በአምስት ጉዳዮች ላይ ሰፊ የሆነ የሀሳብ ልውውጥ አድርገናል ያለው ጌታቸው፣ በዚሁ ውይይት ላይ ህወሓት በጥብቅ ካነሳቸው ነጥቦች መካከል ሁለት አንገብጋቢ ጉዳዮች በቀጣይ ለሚኖረው ድርድርም ፈታኝ ይሆናሉ ተብሎ እንደሚታሰብ ከወዲሁ የሚያመለክቱ እውነታዎች ተመልክተዋል። ጌታቸው ሰሞኑን መቀሌ ለሄደው ልዑክ አነሳናቸው ካለው አምስት ነጥቦች መካከል ሁለቱ፣ አንደኛው ከወልቃይትና ከአማራው ጋር የሚገናኙ ሲሆን ሌላኛው ደግሞ ከኤርትራ ጋር የሚገናኝ ሆኖ ነው የተብራራው። ጌታቸው እሱ ምዕራብ ትግራይ ብሎ የጠራው የወልቃይት ጉዳይ እጅግ አንገብጋቢ የሆነ የህወሓት አጀንዳ መሆኑን ነው በዚሁ ጋዜጣዊ መግለጫው ላይ ያብራራው። ጌታቸው በተለይ የአማራውን ክፍልና ኤርትራን በተመለከተ የሰላም አደናቃፊ ኃይሎች ናቸው በማለት ሁለትን ኃይሎች ክስ አቅርቦባቸዋል። ሁለቱም ኃይሎች የትግራይን ግዛት ወስዷል ብሏል። እኛ ጋር ከመጡት ዲፕሎማቶች መካከል የተወሰኑት የሰላም ሂደቱን በማደናቀፉ ረገድ የአማራው ጽንፈኛ ኃይል ከኤርትራ መንግስት ጋር ተባብሮ እየሰራ እንደሆነ ያምናሉ። አንዳንዶቹ ደግሞ አብይ የሰላም ፍላጎት አለው ብለው ያስባሉ። ይህ ከሆነ ጠቅላይ ሚኒስትሩ በዚህ ጉዳይ እኔ የለሁበትም ብሎ የማስረዳቱ ጉዳይ የእሱ ጉዳይ ነው የሚሆነው። እኛም በጥብቅ ያነሳንላቸው ነጥብ ይኸው ነው በማለትም በቅድመ ድርድሩ ሂደት ኃይል የመከፋፈል ከበድ ያለ ፕሮፓጋንዳን ጌታቸው ሲሰራም ታይተዋል። በእርግጥ በዚህ ድርድር ውስጥ የወልቃይት ጉዳይ ወሳኝ ጭብጥ መሆኑን ለመረዳት ብዙም የሚከብድ ጉዳይ አይደለም። መቀሌ የገባው የዲፕሎማቶች ልዑካን ቡድን ራሱን በቡድን ደረጃ ከማዋቀሩ በፊት የተወሰኑት ዲፕሎማቶች ባህር ዳር ድረስ በመጓዝ ከአማራ ክልል ርዕሰ መስተዳድርና ፖለቲከኞች ጋር በሰፊው መክረዋል። የዚህ ውይይት ዋነኛ ማጠንጠኛ ነጥቦች መካከል አንደኛው የወልቃይት ጉዳይ ነው። በዚህ የውይይት ሂደት ውስጥ የአማራ ክልላዊ መንግስት በወልቃይት ላይ የማይናወጥ አቋም ያለው መሆኑን እንዳመለከተ ቀደም ያሉ መረጃዎች አመላክተዋል። ይህ በባህር ዳር ውይይት የነበረው የአውሮፓ ዲፕሎማቶች ስብስብ ነው። ከባህር ዳር መልስ በስተመጨረሻ አዲስ አበባ ላይ ከአሜሪካው ልዩ መልእክተኛ፣ ከተባበሩት መንግስታት ልዩ መልእክተኛና ከሌሎች ዲፕሎማቶች ጋር በመምከር ከዚያ በኋላ ነበር በእርግጥ ወልቃይት ላይ ያለው አቋምና ፖለቲካ ምንድን ነው የሚለውን ጭብጥ ተገንዝቦ ልዑካን ቡድኑ ወደ መቀሌ ያመራው። በዚያም ዲፕሎማቶቹ በነበራቸው ቆይታ እነ ደብረ ጽዮን ምዕራብ ትግራይ ወልቃይት ወይንም ሞት ብለው መናገራቸውን ነው ከጌታቸው ማብራሪያ መረዳት የተቻለው። ከዚህ ውጪም ጌታቸው አሁን ባለው ሁኔታ የኤርትራ መንግስት የህወሓት ራስ ምታት መሆኑንና በየጊዜውም ትንኮሳ በማካሄድ busy ያደረጋቸው መሆኑንም በዚሁ ማብራሪያው ላይ ተናግረዋል። የኤርትራ መንግስት ከትግራይ ነቅሎ እንዲወጣ በማድረጉ ረገድ እኛ ከአብይ አንድ ወሳኝ ነገር ብቻ እንዲናገር እንፈልጋለን ያለው ጌታቸው፣ በግልጽና በአደባባይ የኤርትራ ጦር ከኢትዮጵያ ሉዓላዊ ግዛት ብቻ ይውጣ የሚል ሀሳብ መሆኑም ተናግሯል። እኛ አብይን የምንለው ጦሩን አስወጣልን ሳይሆን ቃል ተናገርልን ነው ያለው ጌታቸው፣ የማስወጣቱን ስራ በተመለከተ የሌላ ኃይል ነው በማለት ደበስበስ ያለ ማብራሪያን ሰጥቷል። ከዚህ ውጪም አሁን ካለው ፖለቲካ ጋር በተያያዘ ለዲፕሎማቶች መረጃን በመስጠቱ ረገድ ህወሓት ከፍተኛ የሆነ የአቅም ውስንነት ስላለበት የኢትዮጵያ መንግስት ብልጫ የወሰደበት መሆኑንም ጌታቸው በዚሁ ማብራሪያው አልሸሸገም። ዲፕሎማቶቹ እኛ ጋር መጥተው ድርድሩን በተመለከተ እነሱ ያለ ቅድመ ሁኔታ ብለዋል እና ምን ትላላችሁ ሲሉ ይጠይቁናል። እነሱ ያለ ቅድመ ሁኔታ እንደራደራለን ሲሉ ዲፕሎማቶቹም መጥተው እኛን እጃችሁ ከምን ይሉናል። ባለችን ውስን የቴክኖሎጂ አቅም ማሳመን የቻልነውን እናሳምናለን። ማሳመን ካልቻለን ደግሞ ቢያንስ እንዲጠራጠሩ እናደርጋለን። እውነት ለመናገር እንዲጠራጠሩ ማድረግ ከቻልንም በራሱ ትልቅ ነገር ነው ያለው ጌታቸው፣ የአዲስ አበባው ስርዓት የሰላም ፍላጎት ወይንስ የድርድር ፍላጎት ነው ያለው? ይህንን ማጥራት ያስፈልጋል። ለሰላም ፍላጎት ካለው ለሰላም መክፈል ያለበትን ሁሉ ይከፍላል። እኛ በዚህ በኩል መክፈል ያለብንን ዋጋ ሁሉ ለመክፈል ዝግጁ ነን። እኛ አሁን እያልን ያለነው ለሰላም ያላችሁን ፍላጎት አሳዩን ነው ሲልም የሰላም ፍላጎት ማሳያ ያላቸውን ነጥቦችም ዘርዝረዋል። በጌታቸው ማብራሪያ መሰረት ኤሌክትሪክን፣ ባንክን፣ ቴሌኮምን እንደዚሁም ወልቃይትን መመለስ የሰላም ፍላጎት ማሳያ እንጂ የድርድሩ አካል መሆን የለባቸውም። ከዚህ ውጪም ለትግራይ የሚቀርበውም ሰብአዊ እርዳታንም በተመለከተ እንደዚሁ ከድርድሩ ጋር የሚያያዝ ነገር እንደሌለው ጌታቸው አብራርተዋል። በዚህ ዙሪያም ዲፕሎማቶቹ ያላቸውን አቋም በተመለከተ በመኮነን ብስጭቱንም ገልጧል። አሁን እያንዳንዱ ዲፕሎማት ይህንን ያክል መኪና እርዳታ ጭኖ ትግራይ ገባ በማለት ተሽከርካሪ ቆጣሪ ነው የሆነው። ሁለት ቦቴ ነዳጅ ትግራይ ገብቶ ቁጥርን ከፍ ለማድረግ ሲሉ ተሽከርካሪውን ወደ ሊትር ቀይረው 80 ሺህ ሊትር ትግራይ ገባ ይሉሃል። የትላልቅ አገራት አምባሳደሮችና ሚኒስትሮች አሁን ስራቸው ትግራይ የገባውን መኪና መቁጠር ሆኗል። የሰብአዊ እርዳታ አቅርቦት ማለት መኪና መቁጠር ማለት አይደለም። መቀሌ ውስጥ 500 እና 600 ሺህ ኩንታል እርዳታ አለም። ነገር ግን ነዳጅ ካለመኖሩ ጋር በተያያዘ 50 ኪሎ ሜትር ርቀት ተጉዘን እንኳን እርዳታ ማድረስ አልቻልንም። ይህንን ለዲፕሎማቶቹ አስረድተናል በማለትም በዲፕሎማቶች መረጃ አሰጣጥ ዙሪያ ክፉኛ የተበሳጨ መሆኑን ነው ያሳየው። ሌላኛው በመቀሌ ውይይት ለዲፕሎማቶቹ ያነሳንላቸው ጉዳይ አገልግሎት መጀመርን በተመለከተ ነው ያለው ጌታቸው፣ ስልክ የሚባል መብራት ድርድር የሚጠይቁ ጉዳዮች ሳይሆኑ አንድ መንግስት እንደ መንግስት ሊሰጣቸው ከሚገቡ ግዴታዎች መካከል የሚጠበቁ ናቸው። ይሄ ቅድመ ሁኔታ ሳይሆን ግዴታ ነው ብለን ነግረናቸዋል ብሏል። በዲፕሎማቶቹ በኩል የቀረበልን ሐሳብ መንግስት አገልግሎቶቹን ለመጀመር ከማዕከል የሚሄዱ ሰዎችን ህወሓት ሊተናኮልብኝ ይችላል የሚል ነው። እውነት ለመናገር አብዛኛው ባለሙያ እዚህ ነው ያለው። አሁን አገልግሎቶቹን ለመመለስ የፖለቲካ ውሳኔ ብቻ ነው የሚጠይቀው። ይህንን ለማድረግ የሚጠይቀው ግዙፍ መሰረተ ልማት ሳይሆን አንድ ካርድ ነው። ኤሌክትሪክ ለትግራይ ለመቀጠል ግድብ መስራትን አይጠይቅም። የጠፋውን ቆጣሪ መመለስ ብቻ ነው የሚጠይቀው ያለው ጌታቸው አክሎም በእርግጥ በትግራይ ባንክ ስራ ለማስጀመር የሚመጡ ሰዎችን እኛ በምን ምክንያት ነው የምንተናኮላቸው? 1 ሚሊዮን ብር ባንክ ውስጥ ያለው ሰው እየለመነ ባለበትና ራሱንም እያጠፋ ባለበት ሁኔታ ማንስ ጋር ሄዶ ይለመናል? በመሆኑም ከዚሁ ጋር በተያያዘ ለትግራይ አገልግሎት እንዲጀመር ከመሃል ሀገር የሚመጡ ሰዎችን ሊይዙ ይችላሉ የሚለውን ጉዳይ ሐሰት መሆኑን ለማሳየት ለዲፕሎማቶቹ ማረጋገጥ ስለሚገባን የዋስትና ደብዳቤን ለመንግስት ጽፈናል ሲል ጌታቸው ሰሞኑን ለፌዴራሉ መንግስት ህወሓት ተጻፈ በተባለው ደብዳቤ ዙሪያ ማብራሪያ አክሏል። አበቃን። ሰናይ ጊዜን ተመኘን።